30ኛው የአፍሪካ ዋንጫ በኢኳቶሪያል ጊኒ ምድብ 4 ወደ ቀጣዩ ዙር አላፊ በእጣ ተለየ። ምድብ 4 ጊኒና ማሊ ሁለቱም ሶስት የምድብ ጨዋታዎችን 1-1 በሆነ እኩል ውጤት ተለያይተዋል። የምድቡን ጨዋታም ሲጨርሱ ኮትዲቯር በሶስት ጨዋታ በ5 ነጥብ አንደኛ ስትሆን፣ ጊኒና ማሊ በሶስት ጨዋታ በነጥብም ሆነ በግብ ክፍያ እኩል ስለወጡ ኢሳ ሀያቱ በተገኙበት በማላቦ ሆቴል እጣ ተጣጥለዋል። በአፍሪካ ዋንጫ ታሪክ ቡድኖች በእጣ ሲለዩ ከ1998 ወዲህ ለመጀመሪያ ጊዜ ነው። በ1998 አልጄሪያ ኮትዲቯርን በእጣ ጥላት ማለፏ ይታወሳል። ዘንድሮ ግን በምድብ 4 1-1 አቻ ውጤት ያልተጠናቀቀ ብቸኛ ጨዋታ ኮትዲቯር ካሜሮንን 1-0 ማሸነፍ ስትችል ጊኒ በእጣ ተከትላ ታልፋለች። የቀድሞ ማሊና የቶተናም አጥቂ ፍሬድሪክ ካኑቲ በእጣ አንድ ቡድን እንዲያልፍ መደረጉ እግር ኳሳዊ አይደለም ሲል ተችቷል። ካፍ በበኩሉ ሀገራት በእጣ ተሸናፊ ማድረግ ፍትሐዊ አይደለም፣ በቀጣይ የሀገራትን መለያ ነጥቦችን ለማሻሻል እንሰራለን። ሆኖም ዘንድሮ ግን በተቀመጠው ሕግ መሰረት መስራት ነበረብን ብሏል። ሁሉም ሰው የእግር ኳስ አሸናፊ ቡድን በሜዳ ላይ እንዲለይ ይፈልጋልና በማለት። ከዚህ ቀደም በ1954 ለዓለም ዋንጫ ማጣሪያ ቱርክና ስፔን እኩል ሲወጡ ቱርክ አሸናፊ የሆነችበት፣ በ1998 አፍሪካ ዋንጫ አልጄሪያ ኮትዲቯርን በእጣ ያሸነፈችበት፣ በ1990 ዓለም ዋንጫ ሴፕ ብላተር ኔዘርላንድንና አየርላንድን በእጣ የለዩበት በእግር ኳስ ታሪክ በእጣ አሸናፊዎችን መዝግቧል።